እየወሰድኩ እየተሻለኝ ደህና እየሆንኩ ነው አሁን። ስለዚህ ስራ ፈልጋለሁ። በምስክርነት ምስክር ያልኳችሁ ምንድን ነው? ከትላንት ወዲያ ስራ ፈልጋለሁ ጸልዩልኝ ብላ ወዲያው እኔ የጸለዩላት ሰዎች እንዲያውቁ ለእነሱ forward አረኩኝ message ኡን። ወዲያው ጸሎት ላከች። By the way ላንቺም አላኩልሽም እንጂ እህታችን ፍቅር በቃ አመስግና እግረ መንገዱ ስራ ደግሞ አግኝተሽ እንዲህ እንድትመሰክሪ ስትጸልይልሽ ነበር። የሚገርም ነው። ያስቀመጥሽው መልእክት ላይ ዋይፋይ ስለማይኖረኝ በ data እንትን ስለማልል ነው እንጂ ብለሽ ባልሽበት በቃ ዋይፋይ እንድኖርሽና እንድትመሰክሪ ከትላንት ወዲያ እሷ የጸሎት ልካ ነበር ወደ እኔ ጸልያና እግዚአብሔር ይመስገን አሁን ስራ ገብቻለሁ እያልሽ ነው። እንዳልሽው አንዱ አንቺ ከዚህ በፊት በነበርሽበት even ስትችይ እንኳን ከ background ላይ ብዙ ድምፅ ኖሮ እንደ ልብ እንዳትሳተፍ ያደረግሽ ነበርና እንደዛ ይሆናል ብዬ ነበር። ዛሬ ያለምንም ድምፅ መረበሽ እንድትካፈይ መልካም ስራ ቦታ እንደገባሽ ነው እያየው ያለሁት። ስራ ዛሬ ነው የገባሽው ትላንት? የሚገርም ነው። ቃል ኪዳን ይህን በይንና ወደሚቀጥለው እንሄዳለን።
አው ዳኒ፣ እግዚአብሔር እስከ መጨረሻ ማለት እስከ መጨረሻ እንዲያስኪደኝ ደግሞ እንድጸልይ እፈልጋለሁ። ጥሩ በር ይከፈትልኝ፣ ጥሩ ሰው ይገጥመኛል፣ በጣም ይወዱኛል፣ መጨረሻ ላይ ይበላሽብኛል ስራው። እንደውም ዛሬ ስታወራኝ ትላንት ገብቼ ዛሬ ወረቀት ሻለችኝ። እኔ ይቅርታ አትዋሽኝ ስትለኝ ሀበሻ ነች፣ ባሏ አሜሪካዊ ነው፣ እሷ ሀበሻ ነች። ከዛ it's okay ወረቀትሽን እኔ ያሰራልሻለሁ፣ አንቺ ብቻ ጠንከር ብለሽ። ይሄ እንኳን እግዚአብሔር ምን ያህል እግዚአብሔር በቃ ሕግን ስለመጣስ ስትናገር እግዚአብሔር በማይቻል ቦታ ይቻላል እያለኝ ነው ጌታ። ባለቤቴ አሜሪካዊ ነው፣ እዚህ ሀገር ተሰሚነት አለው። የኔ የኢትዮጵያ ፓስፖርት ስለሆነ ተሰሚነት አይኖረኝም። አንቺ ረጋ ብለሽ ስሪ፣ ያለ ፓስፖርት ደግሞ ህጋዊ ካልሆንሽ እኛ ቤት መስራት ደግሞ ከባድ ነው፣ ግን እናሰራልሻለን፣ ተረጋጊ ስሪ አለችኝ። እንግዲህ እግዚአብሔር ይመስገን ሀበሻ ቤት ነው፣ ብቻዬን መኝታ ቤት ያለበት ነው። እግዚአብሔር ደግሞ ዋይፋይ ያዘጋጃል። Data ሞልቼ ነው ልገባ ብዬ እናንተ ጋር data ሞልቼ ነው። ጌታ ነው ምስክሬ። እግዚአብሔር ደግሞ በብዙ ይሰጠኛል። አንድ ደግሞ በቃ እስከ እንድትጸልዩ የምፈልገው እስከ በገባሁበት ቤት በቃ እስከ መጨረሻ ሰርቼ መውጣት ማለት አንድ ቦታ መቀመጥ እዛም እዚህ ማለት ስልችት አለኝ። በቃ አንድ ቦታ መስራት ነው የምፈልገው። እኔ መንከራተት አልፈልግም ከዚህ በኋላ። እግዚአብሔር በቃ አንድ ቦታ አሰርቶኝ ወደ ምድሬ እንዲመለስ።